بسم الله الرحمن الرحيم. الحمد لله رب العالمين، ولا عاقبة للمتقين ولا عدوان إلا على الظالمين، ثم الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحابته أجمعين. أما بعد، فالسلام عليكم ورحمة الله وبركاته. قال فضيلة الشيخ العلامة محمد بن صالح العثيمين غفر الله له ولوالديه وللمسلمين في كتابه عقيدة أهل السنة والجماعة: ونؤمن بأن شريعته صلى الله عليه وسلم هي دين الإسلام الذي ارتضاه لعباده، وأن الله تعالى لا يقبل من أحد دينا سواه، لقوله تعالى: إن الدين عند الله الإسلام، وقوله تعالى: اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. ابن ዑሰይሚን በዚህ ኪታባቸው ላይ ዓቂደቱ አህል ሱነት ወልጀማዓ ላይ ምን ይላሉ? ወኑእሚኑ እናምናለን አሉ፣ ቢአነ ሸሪዓተሁ ሰለላሁ ዐለይሂ ወሰለም የነቢ ዐለይሂ ሰላቱ ወሰላም ሸሪዓ ይዘውት የመጡት ዲን هي دين الإسلام ትክክለኛው እስልምና፣ እስልምና ብሎ ማለት እሱ ነው። هي እሷ دين الإسلام እስልምና የሚባለው ያ ነው። ነቢ ዐለይሂ ሰላቱ ወሰላም ከተላኩ በኋላ ሌላ ዲን የለም ማለት ነው። እስልምና የሚባል የለም፣ እሳቸው የያዙት እሳቸው ይዘውት የመጡት ሸሪዓ ካልሆነ በስተቀር። እስልምና ሲባል ያን ነው የሚወክለው ማለት ነው። እሳቸው ይዘውት ከመጡት ውጪ የሆነ ነገር እስልምና ክልል ውስጥ ሊገባ አይችልም ማለት ነው። الذي ያ እስልምና ነው፣ ارتضاه የወደደው የሆነ አላህ لعباده ለባሮቹ የወደደው የሆነ እስልምና ያ እሳቸው ይዘውት የመጡት ዲን ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት በእርግጥ እስልምና የሚባለው በዚያ ዘመን ላይ የነበረውን ነቢይ ይዞት የመጣውን ነበር። እስልምና በነቢዩ ዓለይሂ ሰላቱ ወሰላም ጊዜ አይደለም የተጀመረው። አንዳንድ ሰዎች እንደሚያስቡት እስልምና የተጀመረው ወይም እስልምና ጀማሪው ነቢዩ ዓለይሂ ሰላቱ ወሰላም ይመስላቸዋል። አይደለም፣ ይህ ትክክል አይደለም። እስልምና ከሰው ልጆች መፈጠር የሰው ልጆች መጀመሪያ ከሆኑት ከነቢያችን አደም ከዚያ ጊዜ ጀምሮ ያለ ነው። ነቢዩላህ አደም ሙስሊም ነበሩ፣ ወደ እስልምና ነው የተጣሩት። በእሳቸው ዘመን እስልምና ማለት እሳቸው የነበሩበትን ነው። ነቢዩላህ ኢብራሂም አላህ Subhanahu Wa Ta'ala ወደ እስልምና እንዲጣሩ ልኳቸዋል። ሙስሊም ነበሩ። በዚያ ዘመን ላይ እስልምና ብሎ ማለት እሳቸው ይዘውት የመጡት ነበረ። በኑህም ጊዜ ልክ እንደዚሁ እስልምና ብሎ ማለት ነቢዩላህ ኑህ ይዞት የመጡት ሸሪዓ ነበረ። ወከዛሊከ በዒሳም ጊዜ እስልምና ብሎ ማለት እሱ ይዞት የመጣውን ነበረ። ወከዛሊከ በሙሳም ጊዜ እስልምና ብሎ ማለት ያ እሱ ይዞት የመጣ ነበረ። እስልምና ከነቢያቶች ከሰው ልጆች ጅማሬ ጀምሮ ነቢያቶች ሁሉ የተጣሩለት ትክክለኛ ጎዳና ያ ነው። ነቢዩላህ ኢብራሂም ወደ እስልምና ነው የተጣሩት። ነቢዩላህ ኑህም ወደ እስልምና ነው የተጣሩት። ነቢዩላህ ዘከርያም ሁሉም ወደ እስልምና ነው የተጣሩት። ስለዚህ እስልምና ማለት በዚያ ጊዜ ያ ነበረ። አማ ነቢይ ዓለይሂ ሰላቱ ወሰላም ሲላኩሳ እስልምና በአዲስ ተጀመረ ማለት ነው አይደለም። ያንን ቀጥተኛው ጎዳና ነው ያንን ነገር ምን ያደረጉት ነቢ ዓለይሂ ሰላቱ ወሰላም ያሳዩት ማለት ነው። ስለዚህ እሳቸው ከተላኩ በኋላ ግን ከዚያ በፊት ነቢያቶች የነበሩበትን ምን ይሆናል ተሽሯል ማለት ነው። ስለዚህ እስልምና ሲባል ነቢ ሰለላሁ ዐለይሂ ወሰለም በተላኩበት ጊዜ እሳቸው ይዘውት የመጡትን ሸሪዓ ነው የሚወክለው ማለት ነው። እስልምና ሲባል ያ ነው። طيب هي دين الإسلام الذي ارتضاه لعباده አላህ ለባሮቹ የወደደው የሆነው እስልምና ትክክለኛው ጎዳና ነቢ ዓለይሂ ሰላቱ ወሰላም ይዘውት የመጡት ሸሪዓቸው ነው። وأن الله تعالى አላህ Subhanahu Wa Ta'ala ከፍ ያለው ጌታችን አላህ لا يقبل አይቀበልም፣ من أحد ከማንም ሰው አላህ አይቀበልም፣ دينا ሃይማኖት ወይም ዲን አይቀበልም፣ سواه أي سوى الإسلام ከእስልምና ውጪ ከነቢ ዓለይሂ ሰላቱ ወሰላም ሸሪዓ እሳቸው ይዘውት ከመጡት ውጪ አላህ Subhanahu Wa Ta'ala ለማንም ሰው አይቀበለው ማለት ነው። ለማንም ሰው አይቀበለው። لقوله تعالى አላህ በተከበረው ቃሉ በቁርአኑ እንዲህ ስላለ إن الدين ዲን ሃይማኖት عند الله አላህ ዘንዳ الإسلام እስልምና ብቻ ነው ብሏል። አላህ ዘንድ ተቀባይነት ያለው ሃይማኖት አላህ ዘንድ ዲን ተብሎ የሚታወቀው እስልምና ብቻ ነው። አይሁዳነት ወላ ነስራንያነት አሁን ላይ የለም ማለት ነው። ለዛ ነው ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸውም ይሄን ያረጋገጡት፣ إن والذي نفسي بيده لا يسمع بي رجل من هذه الأمة يهودي ولا نصراني ثم لا يؤمن بي إلا دخل النار ያሉት። ነፍሴ በእጁ በሆነችው በጌታዬ በአላህ እምላለሁ አሉ። ከዚህ ኡማ ማንም ሰው የኔን ነብይነት የኔ መላክ አይሰማም፣ ይሁዲይም ይሁን ነስራኒ ከዚያ በኔ አላምንም አይልም፣ ያን ሰው እሳት የገባ ቢሆን እንጂ ብለዋል። እሳት የገባ ቢሆን እንጂ። ስለዚህ በእሳቸው ማመን ግድ ነው። የእሳቸውን ሸሪዓ መከተል ግዴታ ነው። እስልምና ብሎ ማለት እሳቸው ይዘውት የመጡት መሆኑን ማመን ግዴታችን ነው ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala በግልጽ ለሰው ልጆች የወደደው ትክክለኛው ሃይማኖት እስልምናን ነው። ከእስልምና ውጪ ክርስትና እንዲሁም ደግሞ እሳት አምላክነት፣ መጁሳነት፣ የሁድነት ወከዛሊከ ማለት ነው ሹዩዕያ ወከዛሊከ ኢልሃዲያ፣ እነዚህ ሁሉ ምኖች ናቸው? ዲኑን ባጢል ውድቅ የሆኑ ናቸው፣ ተቀባይነት የሌላቸው ናቸው። ለምን? ኢነ ዲነ ዒንደላህ አላህ ዘንድ ተቀባይነት ያለው ትክክለኛው ሃይማኖት አልኢስላም እስልምና ብቻ ነው። ከዚያ ውጪ ሃይማኖት የለም። ከዚያ ውጪ ሃይማኖት የለም። ሌላው ሃይማኖት ተብሎ ትክክለኛ እስልምና ወይም ዲን የሰው ልጆች የተፈጠሩበት ትክክለኛው ሃይማኖት እስልምና እንጂ ከዛ ውጪ ያለውን አይደለም። وقوله በሌላ የቁርአን አንቀጽም አላህ እንዲህ ብሏል፣ اليوم የዛሬ ቀን أكملت لكم ለእናንተ ሞላሁላችሁ፣ دينكم ዲናችሁ ሃይማኖታችሁን ሞላሁት አለ። وأتممت عليكم በእናንተ ላይ እንዲሁም ሞላሁኝ አፈሰስኩኝ፣ نعمتي ጸጋዬ በእናንተ ላይ አፈሰስኩኝ፣ ورضيت لكم ለእናንተም ደግሞ ወደድኩላችሁ الإسلام እስልምና دينا ከሃይማኖት በኩል ማለት ነው። ከሃይማኖት እስልምናን ወደድኩላችሁ። ትክክለኛ ሃይማኖታችሁ እስልምና ነው፣ ዲናችሁ እስልምና ነው። በሱ ውስጥም ጸጋዬ አፈሰስኩኝ፣ ኒዕማ አደረግኩኝ፣ ለእናንተ ይህንን ወደድኩላችሁ፣ ሙሉም አደረግኩላችሁ፣ ምንም የጎደለ ነገር የለም አለን አላህ Subhanahu Wa Ta'ala። اليوم ال هنا للعهد الحضوري أي اليوم ሲባል اليوم الذي نزل هذه الآية نزلت هذه الآية ይሄ የቁርአን አንቀጽ የወረደበትን ቀን ነው የሚፈለግበት። اليوم ሲባል የዛሬን ቀን አሁን ያለንበት ማለት አይደለም። اليوم ሲባል ያ ይሄ የቁርአን አንቀጽ የወረደበትን ቀን፣ ቀኑ መቼ ነው? ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ከሱ እንደተነገረው አንዱ የሁድ መጣና ለዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ምን አለው? ለቀድ አንዘለ ላሁ ዐለይኩም አያ ለው ነዘለት ዐለይና ለተኸዝናሃ ዒዳ አላቸው። ለዑመር ማለት ነው። እናንተ ቁርአን ላይ ኪታባችሁ ላይ አላህ አንድ የቁርአን አንቀጽ አውርዷል። ያቺ አንቀጽ አይሁዶች ዘንዳ እኛ ዘንዳ ብትሆን ያቺን የወረደችበትን ቀን ዒድ አድርገን እንይዘው ነበረ አለው። የሁድዩ መጥቶ ለዑመር ማለት ነው። ዑመር ረዲየላሁ ዐንሁ የትኛው አንቀጽ ናት አለው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የምትለዋ አንቀጽ ናት ብሎ ይሁዲዩ መለሰ። ዑመር ብን ኸጣብ ረዲየላሁ ዐንሁ إني لأعلم أين نزلت ومتى نزلت፣ እኔ አውቃለች የቁርአን አንቀጽ የት እንደወረደች መቼ እንደወረደች እኔ አውቃለሁ አለው። نزلت يوم عرفة على رسول الله صلى الله عليه وسلم وهو واقف بعرفة አለው። እቺ የቁርአን አንቀጽ يوم عرفة የዓረፋ ቀን ሐጀተል ወዳዕ ነቢ ዓለይሂ ሰላቱ ወሰላም ያደረጉት ሐጅ ላይ ዘጠነኛው ዙልሒጃ ዘጠነኛው ቀን ላይ ዓረፋ ተራራ ላይ በቆሙበት በዚያ ቦታ ላይ ነቢ ዓለይሂ ሰላቱ ወሰላም ይሄንን የቁርአን አንቀጽ አወረደባቸው። ቀኑም ቦታውም በማን ላይ መቼ እንደወረደ ጠንቅቄ አውቃለሁ አለው። ስለዚህ አልየውም የሚለው መቼ ነው ማለት ነው? የዓረፋ ቀን ነቢ ዓለይሂ ሰላቱ ወሰላም ዙልሒጃ 9 ላይ ዓረፋ በቆሙበት በዚያን ጊዜ ማለት ነው ነቢ ዓለይሂ ሰላቱ ወሰላም ላይ የወረደ የቁርአን አንቀጽ ነው። ስለዚህ የዛሬ ቀን አላህ Subhanahu Wa Ta'ala በሳቸው ላይ አረፋ ላይ ቆሞ የቁርአን አንቀጽ አወረደ። አልየውም የዛሬ ቀን አክመልቱ ለኩም ዲነኩም ዲናችሁ ሞላሁላችሁ አለ። خلاص ዲናችን ሙሉ ነው፣ የጎደለ ነገር ምንም የለም። የጎደለ ነገር የለም። አላህ Subhanahu Wa Ta'ala ለሰው ልጆች የሚጠቅም ሆኖ እዚች ዲን ላይ የጎደለ የሚባል ነገር ምንም የለም። ሁሉ ነገር ተሟልቷል። ይህ ማለት ምን ማለት ነው? ዲናችን ጭማሪ አያስፈልገው ማለት ነው። ቢድዓ አያስፈልገውም፣ ጭማሪ አያስፈልገውም። አንተ የታዘዝከውን ብቻ መከተል፣ ስራ የተባልከውን ብቻ መስራት፣ ዲኑ ሙሉ ነው። ያንተ ፍልስፍና፣ ያንተ መልካምነት፣ አንተ ጥሩ ነው ያልከው ነገር ወደዛ ማስጠጋት ዲኑ አይፈልግም። ዲናችን ከዚህ የጸዳ ነው። ምክንያቱም ዲናችን የሰው ልጆች የሚጨምሩበት የሚቀንሱለት እንዲሁም ደግሞ ማለት ነው ይሄ ለሱ ይመቻል፣ ይሄ ቢገባ ይሄ ቢወጣ የሚሉት ነገር አይደለም። እስልምና እንደ ሌሎች ሃይማኖቶች አይደለም። በወህይ የሚመራ ነው። በቁርአን በሐዲስ ብቻ የሚጸድቅ የሆነ ነገር ነው። ስለዚህ የዛን ጊዜ ነብዩ አለይሂ ሰላቱ ወሰላም ባሉበት በዚያ ዘመን ላይ ወህይ በሚወርዱበት ሰዓት ላይ ዲን የነበረ ቁርአን ሐዲስ ላይ የወረደ ዲናችን ነው። ከዚያ በኋላ ሰዎች ያመጡት ነገር ደግሞ ምን ሊሆን አይችልም? ዲን ሊሆን አይችልም ማለት ነው። ለምን? ዲኑ ስለሞላ ስለተሟላ። ለዛ ነው ኢማሙ ማሊክ ረሂመሁላሁ ተዓላ ምርጥ ንግግር አላቸው ይህን በተመለከተ ማለት ነው። من ابتدع في الإسلام بدعة يراها حسنة፣ በእስልምና ላይ አዲስ ከዲኑ ውጭ የሆነ ነገር ያመጣ የሆነ ሰው ያን መልካም ብሎ እያሰበ ያንን ያመጣ فقد زعم أن محمدا صلى الله عليه وسلم خان الرسالة የአላህ መልእክተኛ عليه الصلاة والسلام ሪሳላቸውን አላሟሉም፣ ከዲኑ የጎደለ ነገር አለ፣ ቁርአኑ ሙሉ አይደለም፣ ሐዲሱም ሙሉ አይደለም፣ ይህንን ቢድዓችን ካልተጨመረ በቀር እያለ ነው ማለት ነው። ሊሳኑ ሓሉ ይሄን ነው የሚያመላክተው። ምክንያቱም አላህ Subhanahu Wa Ta'ala اليوم أكملت لكم دينكم ብሏልና ይላሉ ኢማሙ ማሊክ። فما لم يكن يومئذ دينا فلا يكون اليوم دينا። የዚያን ጊዜ ዲን ያልነበረ፣ የዚያን ጊዜ ቁርአን ሐዲስ ላይ ያልተጠቀሰ፣ በዚያን ጊዜ ሰሃቦች ያልሰሩት ነገር ዛሬ ዲናችን ሊሆን በጭራሽ አይችልም ይላል። ዲን ማለት ያ ነውና የተሟላ ነውና ሙሉ ነውና። በተለይ የቁርአን አንቀጽ የቢድዓ ባለቤቶች እንደው ቢያስተነትኑት በትክክል ቢገነዘቡት ቢድዓችን ሁሉ በተውና ይህን የቁርአን አንቀጽ ባስፈራቸው ነበረ። ምክንያቱም ዲናችን ሙሉ ነው። የሞላ ነገር ይጨምራል። ምሳሌ ብርጭቆ ላይ ውሃ ብንሞላ ሞልቷል خلاص። ከዚያ ብንጨምርለት ያን ብርጭቆ ይቀበላል አይቀበልም? በቃ ይፈሳል። ምክንያቱም ስለሞላ ማለት ነው። ስለዚህ ዲናችን እንደዚሁ ሞልቶታል። ከዚያ በኋላ አንተ እነ መውሊድ እነ ምናምኖች ብትጨምርበት አይቀበልህም። ለምን? ሞልቷል خلاص። የሞላ ነገር ሞልቷል። ከዚያ በኋላ ያኔ ልትጨምርለት አትችልምና ማለት ነው። ስለዚህ ዲናችን ሙሉ ነው፣ የጎደለ ነገር የለውም። ስለዚህ ቢድዓ አያስፈልግም፣ አዲስ መጤ ነገር አያስፈልግም። የታዘዝነው ብቻ መስራት፣ ሱናውን ብቻ መስራት። እንደው እኮ ግርም የሚለው የሰው ልጅ ስንት ያልሰራው ሱና አለ። እንደው ሱና ሁሉ ተግብረን አሁን ወደ ቢድዓ ሄድ ነው። እንደው ቢድዓ ሁሉ ያኔ ሱናን ጨርሰን ነው ሁሉ ነገር በህይወታችን ህያው አድርገን አምጥተን ሰርተን ተግብረን ነው አሁን ወደ ቢድዓ የምንሄደው። የሚገርመው ነገር እኮ ይሄ ቢድዓ እኮ ሱናን ያጠፋብናል። ለዚያ ነው ሐሳን ኢብኑ ዓጥያ የሚባለው ምን ይላል? ما ابتدع قوم بدعة في دينهم إلا نزع من سنتهم مثلها። ሰዎች በዲናቸው ላይ የሆነ አዲስ መጤ ቢድዓ ነገር ካመጡ በዚያ ቦታ ላይ ሱና ይነፈጋሉ፣ ሱናቸው ይነሳል። ምሳሌ በቀላሉ የምናነሳ ሁሌ የምንደጋግመው በሀገራችን ላይ በጣም የተንሰራፋ ያለ ይሄ የመውሊድ በዓል ብናይ፣ መውሊድን የነብዩ ሰለላሁ ዐለይሂ ወሰለም የልደት በዓልን ስናይ ያ ልደት ብሎ የሚያከብሩበት ቀን እነሱ ይበላሉ፣ ይጨፍራሉ፣ ምን ይላሉ፣ የተለያዩ ሸሪዓን የሚጻረር ነገር ይሰራሉ። ያ መጻረሩ እንዳለ ሆኖ ነቢ አለይሂ ሰላቱ ወሰላም የተወለድኩበት ቀን ብለው ሰኞና ሐሙስ ይጾሙ ነበረ። ሱናው መጾም ነው። ይሄ ነበረ ሱናው። እነሱ ግን መውሊድ ብለው ሲያከብሩ ይሄንን መጾምን ተውት ማለት ነው። የተወለዱበት ቀን ነው ብለው ሰኞን ምን ያደርጋሉ? አዲስ ቢድዓ አምጥተው እነሱ ይበላሉ፣ ይጨፍራሉ፣ የተለያዩ መንዙማ፣ ነሺዳ፣ ጫት ምናምን፣ እክትላጥ፣ ሌሎች ሌሎች ነገራቶች ሐራም የሆኑ ነገራቶች ይሰራሉ ማለት ነው። ምን ከመሆኑ ጋር? ቢድዓ ከመሆኑ ጋር። ስለዚህ የሆነ ቢድዓ ከመጣ በዚያ ቦታ ላይ ሱና ይወገዳል፣ ሱና ይጠፋል በነዛ። ምክንያቱም ቢድዓውና ሱናው በዚያ ሰዓት ላይ አንድ ላይ ሊሰበሰብ አይችልም። መውሊድም እያከበረ እንዲሁም ደግሞ የተወለዱበትን ቀን መውሊድ ብሎ እያከበረ እንዲሁ የዛ ቀን መጾም አይችልም። አንዳንዱ ደግሞ ሲያታልል ምን ይላል? ነብዩ ሰለላሁ ዐለይሂ ወሰለም በጾም አክብረውታል ይላል። ይሄና ይሄ ጭራሽ የማይገናኝ ነገር ማለት ነው። እነሱ እሳቸው በጾም አክብረውታል እያለ እሱ ግን አይጾምም፣ ይበላል፣ ይደግሳል፣ ምን ይላል ማለት ነው። ስለዚህ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሎ አላህ Subhanahu Wa Ta'ala በዚህ መልኩ ዲናችን ሙሉ አድርጎታል ማለት ነው። ورضيت لكم الإسلام دينا ሐቂቃ አላህ እስልምናችን ሐቂቃ በጣም በእስልምናችን ደስ ሊለን ይሄ ትልቅ ኒዕማ ነው። አላህ ለኛ ከሰጠን ጸጋ ኒዕማ ትልቁ እስልምና ነው። ወላሂ ዛሬ ይህን ነገር ባይሰጠን ኖሮ ተመልከቱ ዛሬ ሰዎች ያሉበት መስቀል እንዴት እንደሚያመልኩ፣ እንጨት እንዴት እንደሚያመልኩ፣ ስዕል እንዴት እንደሚያመልኩ። ሱብሃንአላህ ሰዎች እንኮ ከዚያ ወርደው አይጥ የሚያመልኩ አሉ። ወደ ህንድ ስትሄዱ የማይመለክ ነገር የለም። ከብት የሚያመልኩ አሉ። የተፈጠርንበት የወጣንበት ነው ብለው የሴት ልጅን ብልት የሚያመልኩ አሉ። ውሻ የሚያመልኩ አሉ። ሱብሃንአላህ የሰው ልጆች እንዲህ ናቸው። አቅላቸው ስተዋል ማለት ነው። የተፈጠረ ፍጡርን ማምለክ ጀምረዋል። ስለዚህ እኛ ያን ነገር አላቆ አላህ Subhanahu Wa Ta'ala እሱን ብቻ እንድናመልክ፣ እሱን ብቻ እንድንለምን፣ እሱን ብቻ እንድንገዛ፣ ልባችን በሱ ብቻ ላይ እንድናሳርፍ ይህን ስላደረገን ጌታ አላህ ጠዋት ማታ አልሐምዱሊላህ ልንል ምስጋናው ልናደርስ እንዲሁም ይሄ ኒዕማ እስልምናችን በትክክል ልንይዘው የታዘዝነው በዚያ ላይ ልንሰራ የተገበርነው ያኔ ተግብሩት የተባልነው ልንተገብር ተውት የተባልነው አላህን ፍሩ ተጠንቀቁት የተባልነው ነገር ልንጠነቀቅ ልንተው ይገባል ማለት ነው። ወቀውሊሂ ተዓላ አላህ Subhanahu Wa Ta'ala ከፍ ያለው ጌታችን በሌላ የቁርአን አንቀጽ እንዲህ ብሏል። ወመን የብተጊ የሚፈልግ የሆነ የሚከጅል ገይረ الإسላሚ ከእስልምና ውጪ የሆነ ዲነን ሃይማኖትን ዲን የሚፈልግ فلن يقبل منه ከሱ ተቀባይነት አያገኝም። فلن يقبل ተቀባይነት አያገኝም منه ከሱ ማለት ነው። ይህ አዲስ ያመጣው ዲን ከእስልምና ውጪ ያለ ማንኛውም ሃይማኖት ተቀባይነት የለውም። وهو ይህ አካል በዚያ ሃይማኖት ከእስልምና ውጪ ባለ ሃይማኖት ላይ የሆነ ያ አካል في الآخرة አኺራ ላይም ደግሞ من الخاسرين ከከሳሪዎች ነው። ሱብሃንአላህ በጣም አያሳዝኑ? እስኪ ተመልከቷቸው። ጠዋት ተነስተው ቤተክርስቲያን ሲመላለሱ ሶላት እያሉ የተለያየ ያኔ ስግደት ሲሰግዱ ያኔ ጾም ነው ምናምን እያሉ ሲሉ የተለያዩ ጦም ነገር ሲያደርጉ የተለያዩ ነገር ያደርጋሉ። ድካም ማለት ነው። ተመልከቱ። ያ ሁሉ አላህ አይቀበላቸው። የሚያለቅሱ አሉ፣ የሚለምኑ አሉ፣ እጃቸው አንስተው ማርያም እያሉ ገብርኤል እያሉ የተለያዩ ፍጡር የሚለምኑ አሉ ማለት ነው። ለነሱ ይገብራሉ፣ ለነሱ ያርዳሉ፣ ለነሱ ይሰግዳሉ፣ ለነሱ ይለምናሉ። ጊዜያቸውን መስዋዕትነት ያደርጋሉ፣ ገንዘባቸውን ያወጣሉ፣ ወከዛሊከማ ጉልበታቸውን ይጨርሳሉ። ይህ ከመሆኑ ጋር አላህ ቅንጣት መታከል ነገር አይቀበላቸው። ወሁወ ፊል አኺረቲ ሚነል ኻሲሪን፣ የውመል ቂያማ ከሳሪ ነው። የሽርክ ባለቤቶችም የቢድዓ ባለቤቶችም እንደዚሁ ናቸው። ለቀብር ያርዳሉ፣ በዚያ ላይ ጧፍ ያደርጋሉ፣ ጉልበታቸውን ይጨርሳሉ። በየአመቱ ለቀብር ስለት ይገባሉ፣ ወደዛ ይመላለሳሉ። ወከዛሊከ ቢድዓ ማለት ነው የተለያዩ ነገር ማለት ነው። አዲስ መጤ ለሆነ ነገር በዲን በሸሪዓ መሰረት የሌለው የሆነ ነገር ይሰራሉ። ገንዘባቸውን፣ ጉልበታቸውን፣ ጊዜያቸውን ይሰዋሉ። ከመሆኑ ጋር ግን አላህ ቅንጣት አይቀበላቸውም። ለምን? አላህ ያዘዘበት ስላልሆነ፣ አላህ ያዘዘው ያ ነገር ስላልሆነ፣ አላህ Subhanahu ወተዓላ ያስቀመጠውን ትተው በራሳቸው አካሄድ በራሳቸው ፍልስፍና ስለሄዱ አላህ Subhanahu ወተዓላ ምንም አይቀበላቸውም። ለዚያ ነው አላህ በቁርአኑ ምን ያለው? ቁል هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا። አላህ Subhanahu ወተዓላ አልነግራችሁምን? الذين ضل سعيهم في الحياة الدنيا፣ እነዚያ ስራቸው የሚሰሩት የነበረው ስራ እዚሁ ዱንያ ላይ የተበላሸ የጠፋባቸው። وهم يحسبون أنهم يحسنون صنعا፣ እነሱ ያስባሉ መልካም እየሰሩ ማለት ነው። በአላህ ላይ ሲያጋሩ፣ ቀብር ላይ ጣፍ ሲያደርጉ፣ ወልዮች ሷሊሆቹ ሲለምኑ፣ ቤተክርስቲያንም ሲመላለሱ፣ ለታቦት ሲሰግዱ፣ ታቦት እንሸኛለን እያሉ ያን ሁሉ ሲያደርጉ እነሱ ማለት ነው ምንድነው የሚያስቡት? ወከዛሊከ መውሊድ ሲያከብሩ የተለያዩ ማለት ነው ቢድዓም ሆነ ሽርክ ከእስልምና የሚወጣም ይሁን የማይወጣ ያ ሁሉ ሲሰሩ ወሁም يحسبون أنهم يحسنون صنعا፣ እነሱ መልካም የሰሩ ነው የሚመስላቸው፣ ጌታቸውን ያስደሰቱ ነው የሚመስላቸው፣ ወደ አላህ የተቃረቡ ነው የሚመስላቸው። ነገር ግን እነሱ ከጌታቸው እየራቁ ነው ያሉት። ጀነት እንገባለን ብለው ነው የሚያስቡት፣ እነሱን ወደ ጀሃነም የሚወስድ መንገድ እየተከተሉት። ስለዚህ አላህ Subhanahu ወተዓላ ከኪሳራ ይጠብቀን። ትክክለኛ ሱና ላይ ያለ ሰው፣ ትክክለኛ እስልምና ያለ ሰው አትራፊው እሱ ነው። እሱ ነው ትርፋማው፣ እሱ ነው ምንዳ ያለው፣ እሱ ነው የሚመነዳው፣ እሱ ነው ጀነት የሚወርሰው፣ እሱ ነው ከቅጣት የሚድነው። ከዚያ ውጪ ግን ያለው ያ ሁሉ ልፋቱ፣ ያ ሁሉ ጥረቱ፣ ያ ሁሉ ድካሙ ምን ይሆናል ማለት ነው? ሀባአን መንሱራ፣ የተበተነ አቧራ ይሆናል። የውመል ቂያማ ምንም ነገር አያገኝም፣ ምንም ነገር አያገኝም ማለት ነው። ለዚያ ነው ከሃዲያን የውመል ቂያማ ምን ይባላሉ? ጠማን ውሃ ይላሉ። ወይም ስራቸው ያኔ ከሩቅ ማለት ነው እንደ ትልቅ ይመስላቸዋል ማለት ነው። ነገር ግን አንድ ነገር የላቸውም፣ ምንም ነገር ማለት ነው። እንደ አቧራ ነው፣ እንደ ትቢያ ነው። ፈጀዐልናሁ ሀባአን መንሱራ፣ የተበተነ አቧራ ማለት ነው። የተበተነ አቧራ አንድ ሰው አየር ላይ የተበተነ ደቃቅ አቧራ መሰብሰብ ይችላል? አይችልም። ኸላስ ስራቸው እንደዛ ተበትኗል ይላል። ወመን የብተጊ ገይረ ልእስላም፣ ከእስልምና ውጭ ያለ የሆነን የሚፈልግ ዲነን ሃይማኖት ፈለን ዩቅበለ ሚንሁ፣ መቼም ተቀባይነት አያገኝም። ስለዚህ ተቀባይነት ያለው ሃይማኖት ምንድነው? እስልምና ነው። ሰዎች ባጥፋታቸው ለአላህ እስልምናን ካሳወቃቸው በኋላ፣ ዲኑን ካስገነዘባቸው በኋላ ለሴት ሲሉ፣ ለዱንያዊ ጥቅም ሲሉ፣ ለክብር ሲሉ፣ ለትዳር ሲሉ፣ ለክብር፣ ለዝና፣ ለስልጣን ሲሉ ዲናቸውን የሚተው የሚሸጡ ስንቶች ሞሉ ዛሬ ላይ ማለት ነው። ለዚህ ነገር ሲሉ ሱናቸውን የሚሸጡ ቢድዓ ላይ የሚዘፈቁ፣ ለባል ሲሉ ሱና የሚያጡ ስንት ሴቶች አሉ። ለባል ሲሉ ዲናቸውን ትተው የሚከፍሩ ክህደት ላይ የሚገቡ ስንት ሴቶች አሉ፣ ስንት ወንዶች አሉ። ለሚስት ብለው ያን ነገር የሚያደርጉ ለዱንያዊ ጥቅም እያሉ ማለት ነው። ለደሞዝ ሲሉ ለምን ሲሉ ሱናን የሚያራክሱ ሱና የሚተው ዲናቸውን የሚተው በጣም ብዙዎች አሉ ማለት ነው። ይሄንን ወርቅ የሆነ ውድ የሆነ ዲን ማለት ነው ከሱ ወደ ኋላ የሚሆኑ አሉ። ስለዚህ አላህ Subhanahu Wa Ta'ala ተባቱ እንዲሰጠን እንዲሁም ደግሞ ማለት ነው ሱና እንዲሁም ደግሞ እስልምናችን፣ ዲናችን፣ ተውሂዳችን፣ አቂዳችን፣ መንሃጃችን ልናጠነክር ይገባል። ውዱ ነገራችን ያ ነው። ነገ አላህ የምንገናኘው በዛ ነገር ነው። ሀብቱ ዱንያው ምኑ ምኑ እዚህ ጥለውን የምንሄደው ለሀብቱ ለዱንያው ምን አክንለፋለን፣ ለዱንያ ምን አክንለፋለን፣ ጥለነው የምንሄድ ማለት ነው። አላህ የምንገናኝበት ሱና መንሃጅ፣ አቂዳ እንዲሁም ደግሞ ዲን፣ ለዛ ደግሞ ከዚያ በላይ ልንለፋለት ይገባል። ከዚያ በላይ ልንለፋለት ይገባል። ከዚያ በላይ ልንጠብቀው ልንንከባከበው ይገባል። ወሁወ ፊል አኺረቲ ሚነል ኻሲሪን፣ ከከሳሪዎች እንዳንሆን ማለት ነው። ከከሳሪዎች እንዳንሆን። ወነራ እናያለን፣ አይ እናምናለን ማለት ነው። እናምናለን አነ መን ዘዐመ የሞገተ ማለት ነው። አልየውመ አሁን ላይ ማለት ነው። አሁን ባለንበት ጊዜ የሞገተ ዲነን ሃይማኖት አለ ብሎ የሞገተ ቃኢመን ቀጥ ያለ የተስተካከለ ማለት ትክክለኛ ሃይማኖት አለ ያለ መቅቡለን ተቀባይነት አለው ያለው ሃይማኖት ዒንደላህ አላህ ዘንድ ተቀባይነት ያለው ሃይማኖት አለ ቀጥ ያለ የተስተካከለ ዲን አለ ብሎ የሞገተ በዚህ ዘመን ሲዋ ዲን الاسلام ከእስልምና ውጪ ሲዋ ውጪ ዲን الاسلام ከእስልምና ሃይማኖት ውጪ ተቀባይነት ያለው ቀጥ ያለ የተስተካከለ ትክክለኛ ሃይማኖት አለ ብሎ ያመነ من دين اليهودية የአይሁዶችን ዲን ይመስል أو النصرانية ወይም ደግሞ ነሳራነትን ክርስትናን ይመስል أو غيرهما ወይም ከነዚህ ከሁለቱ ውጭ ያሉ ማንኛውም ዲን ከእስልምና ውጭ ያለ ከአይሁድ ከነሳራ ከሌሎችም ትክክለኛ ተቀባይነት ያለው አላህ ዘንድ ሃይማኖት አለ ብሎ የሞገተ فهو كافر ይህ ከሃዲ ነው፣ ከእስልምና የወጣ ነው፣ ሙርተድ ነው። ونرى እናምናለን أن من زعم የሞገተ የሆነ አካል اليوم አሁን ላይ دينا ሃይማኖት አለ ዲን አለ በአሁን ዘመን ላይ ዲን አለ ሃይማኖት አለ ብሎ ያለ ይህም ብሎ የሞገተ قائما የተስተካከለ مقبولا عند الله አላህ ዘንድ ተቀባይነት ያለው የሆነ ሃይማኖት አለ ዲን አለ ብሎ የሞገተ سوى دين الإسلام ከእስልምና ውጪ ማለት ነው። ከእስልምና ውጪ የሆነ ዲን አለ ሃይማኖት አለ የተስተካከለ አላህ ዘንድ ተቀባይነት ያለው ብሎ የሞገተ ያ የሚሞግተው ትክክለኛ ዲን ነው دينا قائما ወይም ደግሞ مقبولا عند الله ብሎ የሚሞግተው ነገር من دين اليهودية የአይሁዶችን ዲን ይመስል أو النصرانية ወይም የነሳሮች የክርስቲያኖችን ዲን ይመስል أو غيرهما ወይም ከነዚህ ከአይሁድና ከነሳራ ውጭ ያሉ ሌሎችም ዲኖች ሌሎችም ሃይማኖቶች አላህ ዘንድ ተቀባይነት ያላቸው ናቸው ብሎ የሞገተ فهو كافر ይህ ከሃዲ ነው፣ ከእስልምና ይወጣል ማለት ነው። ثم ከዚያም በኋላ إن كان ይህ አካል ከሆነ ይህ የሚሞግተው አካል أصله መሰረቱ مسلما ሙስሊም ከሆነ ይህ የሚሞግተው ይህ ሙግት ያመጣው ሙስሊም ከሆነ በኋላ ከሆነ يستتاب ተውበት አድርግ ከዚህ ንግግርህ ይባላል። يستتاب ተውበት አድርግ ተብሎ ተውበት እንዲያደርግ ይጠየቃል። ከዚህ ንግግሩ እንዲመለስ ከእስልምና ውጪ ተቀባይነት ያለው ትክክለኛ ዲን የለም ብሎ እንዲያምን ያንን ከእስልምና ውጪ አለ ብሎ የሚያምነው ሃይማኖት ትክክል እንዳልሆነ በዚያ እንዲክድ ይጠየቃል። ተውበት አድርግ ይባላል። فإن تاب ተውበት ካደረገ ምንፈልገው እሰየው ያን አልሐምዱሊላህ። وإلا አይ እምቢ ብሎ በዚያው ከቀጠለ قتل ይገደላል። مرتدا ከእስልምና ያፈነገጠ ሆኖ ይገደላል። የሚገደለው ሙርተድ ነው፣ ከእስልምና አፈንግጧል ተመልሷል ተብሎ ምን ይደረጋል? ይገደላል ማለት ነው። لأنه ምክንያቱም ይህ አካል مكذب አስተባባይ ነው፣ للقرآن ቁርአን አስተባባይ ነው። ስለዚህ ይሄ ያኔ በአሁን ሰዓት ላይ ብዙ ሰዎች ይሳሳታሉ። ያኔ توحيد الأديان የሃይማኖት እኩልነት እየተባለ የሃይማኖት አንድነት እየተባለ ክርስትና ክርስቲያኖች እንዲሁም ደግሞ አይሁዶች እንዲሁም ከሙስሊሞች ሰዎች የተውጣጡ የሃይማኖት አንድነት እየተባለ የሚባል ነገር አለ። ዑለማ አሱል ዱላሎች አህለል ቢድዕ በዚህ ላይ ተጋግዘው ማለት ነው አይሁዶችና ነሳራዎችን ክርስቲያን ያኔ እነሱ ማለት ነው ከእስልምና ያፈነገጡ የወጡ መሆናቸውን ደፍሮ መናገር ያኔ ወኔ ያጡ ስንቶች አሉ፣ ግራና ቀኝ የሚሉ ማለት ነው። እነሱም ልክ የሰማያዊ ሃይማኖት ተከታይ ናቸው፣ እነሱም ትክክል ናቸው አይሁዶችም፣ ምክንያቱም የሙሳ ተከታይ ናቸው፣ እንዲሁም ደግሞ የተውራት ተከታይ ናቸው። ወከዛሊከ ማለት ክርስቲያኖችም ትክክል ናቸው፣ ምክንያቱም የሙሳ የዒሳ ተከታይ ናቸው እያሉ የሚሞግቱ አሉ። ሙስሊም ነን እያሉ ማለት ነው። ሙስሊም ነን እያሉ ከዚያም አልፈው ማለት ነው አይሁዶች እንዲሁም ደግሞ ነሳሮች ክርስቲያኖች ወንድሞቻችን ናቸው፣ የኛ የአካላችን አንድ ግማሽ አካላችን ናቸው እያሉ በዚህ መልኩ ይገልጿቸዋል። በዚህ መልኩ ይገልጿቸዋል። ይሄ ትልቅ ስህተት ነው። ትልቅ ስህተት ሊታረም የሚገባ ነው። በጭራሽ ወንድሞቻችን አይደሉም፣ ጠላቶቻችን ናቸው። አላህ ጠላት እንደሆኑ ተናግሮናል። ላ ተተኺዱ ዐድዊ ወዐድወኩም፣ ጠላቴ ጠላቶቻችሁ ናቸው ብሎናል። ጠላቶቻችን ናቸው። ጠላታችን እንዴት ወዳጅ ሊሆን ይችላል? በጭራሽ ማለት ነው። አላህ Subhanahu Wa Ta'ala ከሃዲያን አይሁዶች፣ ነሳሮች እኮ የትም ቦታ ላይ በመልካም አልገለጻቸውም። የገለጻቸው በምንድን ነው? በመጥፎነት ማለት ነው። አስቀያሚ በሆነው በማጋራታቸው አላህ ላይ በማመጻቸው በዛ ነው የገለጻቸው። ነገር ግን በዘመናችን ያሉ ደግሞ አንዳንድ ዳዒዎች ክርስቲያኖችን አይሁዶችን የሚቀድሱ በመልካም የሚያነሱ ላ አይደለም፣ አይደረግም። እንደዚያ አይደረግም። ስለዚህ እነሱ አይሁዶች ነሳራዎች የኛ የሙስሊሞች ጠላቶች እንጂ በየትኛው መስፈርት በየትኛውም ህግ ወዳጆቻችን አይደሉም ማለት ነው። ወዳጆቻችን አይደሉም። ስለዚህ ተውሂዱል አድያን ይሄ ከባድ ከባድ የሆነ ነገር ነው። በጣም ከባድ የሆነ ነገር ከጀርባው ብዙ የሆነ እስልምናን የሚንድ የሆነ ነገር የያዘ ነው። ስለዚህ የሃይማኖት እኩልነት፣ የሃይማኖት ነጻነት እነሱም የሰማያዊ ሃይማኖት ተከታይ ናቸው አይባልም ማለት ነው። ሐታ እነሱ አሁን ምሳሌ በአሁን ሰዓት ላይ ያሉ ክርስቲያኖች የሙሳ ተከታይ የዒሳ ተከታይ ናቸው? በጭራሽ አይችሉም። ይሄ የሚል ይሆን አይደሉም። ይሄ የሚል ሰው ተሳስቷል። አሁን ላይ ያሉ ክርስቲያኖች የዒሳ የነቢዩላህ ዒሳ ተከታይ ናቸው የሚል ተሳስቷል፣ በግልጽ ተሳስቷል። ወከዛሊክ አሁን ላይ ያሉ ይሁዶች የሙሳ ተከታይ ናቸው የተውራት ተከታይ ናቸው የሚል ተሳስቷል። አሁን ላይ ያሉ ክርስቲያኖች የኢንጂል የወንጌል የሱ ተከታይ ናቸው የሚል ተሳስቷል። ለምን? እውነት የዒሳ ተከታይ ቢሆኑ ኖሮ ዒሳ ነብዩ አለይሂ ሰላቱ ወሰላም ነብይ እንደሆኑ በሳቸው ማመን እንዳለባቸው ነግሯቸዋል። አላመኑም፣ ክደዋል።
በአሁን ላይ ዒሳ ቢመጣ ይጋደላቸዋል። ለዚያ ነው የውመል ቂያማ መጨረሻ አካባቢ ይመጣል፣ ያኔ መስቀል የሚባል ሁሉ የሚሰባብረው ማለት ነው። በሱ እናምናለን የሚሉ ሁሉ የሚጋደላቸው ማለት ነው። አይሆንም፣ አይቀበላቸውም። ወከዛሊከ የሙሳ ተከታይ ነን የሚሉ እውነት የተውራት ተከታይ ነን የሚሉ ከሆነ ተውራት ላይ በነቢ ዓለይሂ ሰላቱ ወሰላም እንዲያምኑ በነቢ ዓለይሂ ሰላቱ ወሰላም ነብይነት ተነግሯል። ሙሳም ይሄን ነገር ነግራቸዋል። ስለዚህ የሙሳ ተከታይ አይደሉም፣ የዒሳም ተከታይ አይደሉም። ምንም እንኳን ነን ብለው ቢሞግቱም እውነት የዒሳ ተከታይ ቢሆኑና የሙሳ ተከታይ ቢሆኑ የተውራት ላይ የኢንጂል ተከታይ ቢሆኑ ኖሮ በቁርአን ያምኑ ነበረ፣ በነቢ ዓለይሂ ሰላቱ ወሰላም ረሱልነት ነብይነት ያምኑ ነበረ። ክደዋል አይደለ? ስለዚህ በዒሳ አላመኑም፣ በዒሳ አላመኑም። እናምንበታለን ብለው የሚሉት የሆነው ነብይ እንኳን እሱን ክደዋል፣ በነብዩ ባለማመናቸው ማለት ነው፣ በቁርአን ባለማመናቸው። ስለዚህ ይሄ ግልጽ የሆነ ክህደታቸው እየታወቀ እንዴት ነው ለነሱ ያኔ መለማመጥ፣ ከነሱ የነሱ ጭራ መሆን፣ እስልምና ልክ የነሱ እንትን እንደሆነ ማሰብ፣ እስልምና ከዚህ ክህደታቸው ጋር እኩል ማድረግ ይሄ ከባድ ነው ማለት ነው። ጥንቃቄ ይፈልጋል። ስለዚህ እስቲታባ ይጠየቃል ሙስሊም ከሆነ ማለት። አማ ካፊር ከሆነሳ እስቲታባ ተውበት አድርግ አይባልም። ያለበት ዲን ምሳሌ ከሃዲ አንድ ክርስቲያን ወይም ደግሞ አንድ ይሁድ ትክክለኛ ሃይማኖት ይሁዳነት ነው፣ ትክክለኛ ሃይማኖት ክርስትና ነው ብሎ በዚያ ላይ ከሆነ ተውበት አድርግ ይባላል። ተውበት አድርግ አይ ዳዓ ይደረጋል። ተውበት አድርግ ነው ዳዓ፣ አይ በእስልምና እመን፣ በቁርአን እመን፣ በነብዩ እመን ይባላል። እምቢ ካለሳ ጂዝያ ክፈል ይባላል። እምቢ ካለሳ የዛን ጊዜ ይገደላል። አላምንም ካለ የዛን ጊዜ ምን ይደረጋል? ባይሆን የሚባለው ዝም ብለን እኛ ተነስተን በመንደር የምናደርገው አይደለም። በሙስሊሞች መሪነት የሚደረግ ነው ጂሃዱ ሁሉ ነገሩ ማለት ነው። እነሱ መጋደል ሁሉ ነገር እንጂ በየግል አንዱን ክርስቲያን ይዘነው ወይም ደግሞ አንዱ ይሁድ እመን እምቢ ካለ ጂዝያ ክፈለኝ ካልሆነ ደግሞ እገልሃለሁ አይባልም። እንደዛ ማለት ነው። طيب ونرى እናምናለን አንደ መን ከፈረ የካደ የሆነ አካል برسالة محمد صلى الله عليه وسلم በነቢ ዓለይሂ ሰላቱ ወሰላም ሪሳላ በነቢ ዓለይሂ ሰላቱ ወሰላም ነብይነት ረሱልነት የካደ ኢለናሲ ጀሚዓን ወደ ሰው ልጆች ሁሉ የተላኩት በነበሩት በነቢ ዓለይሂ ሰላቱ ወሰላም ወደ ሰው ልጆች ሁሉ ነው የተላኩት ነቢ ዓለይሂ ሰላም ለአረቡም ለአጀሙ ለሁሉም። ስለዚህ በሳቸው ሪሳላ የካደና የከፈረ ፈቀድ ከፈረ ይህ አካል በእርግጥ ክደዋል። ቢጀሚዕ ሩሱል በሁሉም ሩሱል በነብዩ ብቻ ሳይሆን በዒሳም ክደዋል ማለት ነው። ስለዚህ ነሳራዎች በአሁን ሰዓት ላይ ክርስቲያኖች በዒሳም ክደዋል የምንለው ለዚያ ነው። በሙሳም ክደዋል የምንለው የይሁዶች ለዚያ ነው። ለምን? በነብዩ ስለካዱ ማለት ነው። በነብዩ ስለካዱ፣ በቁርአን ስለካዱ፣ በሁሉም ኪታቦች ክደዋል። ፈቀድ ከፈረ በእርግጥም ክደዋል ይህ አካል ቢጀሚዕ ሩሱል በሁሉም ሩሱሎች ማለት ነው። ሐታ በዚያ እንኳ ቢረሱልህ በመልእክተኛው እንኳ ክዷል። አለዚ ያ መልእክተኛ የዝዑሙ የሚሞግተው የሆነው መልእክተኛ አነሁ እሱ ሙእሚኑን ቢሂ በሱ አምንበታለሁ ብሎ የሚሞግተው የሆነው ነብይ ሙተቢዑ ለሁ ለሱ ተከታይ ነኝ ብሎ የሚያስበው የሚሞግተው በሆነው ነብይም እንኳ ክዷል። ምሳሌ በአሁን ሰዓት ላይ ያሉ ክርስቲያኖች እኛ የዒሳ ተከታይ ነው የሚሉት የዒሳ ተከታይ ነን የሚሉት አይደለ? በነብዩ ባለማመናቸው በዒሳም ክዳችኋል፣ የዒሳ ተከታይ በጭራሽ አይደላችሁ ነው የምንለው እንጂ እናንተ የዒሳ ተከታይ ናችሁ፣ የተውራት ተከታይ፣ የኢንጂል ተከታይ፣ የወንጌል ተከታይ ናችሁ አንላቸው። አስለን ኢንጂል ያኔ ሐርፈውታል፣ ቀይረውታል። እውነት የሱ ተከታይ የዒሳ ተከታይ ቢሆን ኖሮ ዒሳ ምን ብሏቸዋል? يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد። حتى እስከነ ስማቸው ነው የተነገራቸው። አሕመድ ነው የተባሉት። ከኔ በኋላ የሚመጣ يأتي من بعدي ከኔ በኋላ የሚመጣ اسمه أحمد አሕመድ የሚባል አይ ሙሐመድ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ስም አሕመድም ነው ሙሐመድም ነው፣ ሌሎችም ስሞች አሏቸው። አንዳንዶቹ ሲያምታቱ አይ እኛ ዒሳ እኛ ላይ የተባለው አሕመድ ነው እናንተ ጋር ደግሞ የመጣ ሙሐመድ ነው ይላሉ። ለአንድ ሰው አንድ ስም እንጂ እናንተ ዘንድ የለውም እንዴ ብለን ነው የምንጠራቸው። ለአንድ ሰው ሁለት ከዚያም በላይ ስም ሊኖረው ይችላል። ነብዩ ሰለላሁ ዐለይሂ ወሰለም አሕመድም ናቸው ሙሐመድም ናቸው። ስለዚህ አበስሯቸዋል። ማበሰር ማለት ነው አንድ ሰው አበሰር ማለት በመልካም ነገር ማለት። ስለዚህ መልካም እንደሆነ ዒሳ ለእነዚህ አበስሯቸዋል፣ ግን አልተከተሉትም። ስለዚህ በሙሳ በዒሳ አላመኑም። ወከዛሊከ ተውራትም ላይ ልክ እንደዚሁ ማለት ነው። ሐታ ስለ ሰሃቦች ሁላ ተወርቷል። እንኳን ስለ ነብዩ ይቅርና ስለ ሰሃቦች ማለት ለዛ ነው አላህ Subhanahu Wa Ta'ala يعرفونه كما يعرفون أبناءهم። ነብዩ አለይሂ ሰላቱ ወሰላም ተውራትና ኢንጂል ላይ በግልጽ በትክክል ስለተነገራቸው يعرفونه ያውቁታል አለ ነብዩን ማለት ነው። كما يعرفون أبناءهم ልክ ልጆቻቸው እንደሚያውቁት። አንድ ሰው ልጁን ይጠራጠራል ልጁ መሆኑን፣ የወለደው ልጁ ያሳደገው ልጁ ልጄ ነው ብሎ ይጠራጠራል አይጠራጠርም? ልክ ልጃቸው ልጃቸው መሆኑን እንደማይጠራጠሩት ነብዩ ሰለላሁ ዐለይሂ ወሰለም ነብይ መሆናቸው አይጠራጠሩም፣ ተነግሯቸዋል። ግን ቅናት እንዲሁም ደግሞ ምቀኝነት እንዲሁም ደግሞ ማለት ነው ማመን ስላልፈለጉ አላመኑም ማለት ነው። አላመኑም እንጂ ተነግሯቸዋል። ስለዚህ حتى برسوله በዚያ መልእክተኛም ክዷል እንላለን አሉ ኢብኑ ዑሰይሚን። حتى برسوله በነብዩም ብቻ ሳይሆን ምሳሌ ክርስቲያኖች ወይ ደግሞ አይሁዶች በነብዩ ብቻ አይደለም የካዱት፣ حتى برسوله በዚያም ነብያቸው الذي يزعمون أنهم متبعون له እንከተለዋለን نؤمن به እናምንበታለን ብለው የሚሞግቱበት በሆነው በዒሳም በሙሳም ክደዋል። በነብዩ ብቻ አይደለም የካዱት። ለምን? እውነት ቢሆን ኖሮ በዒሳ የሚያምኑ ትክክለኛ አማኝ ቢሆኑ ኖሮ፣ በተውራት በሙሳ የሚያምኑ ትክክለኛ አማኝ ቢሆኑ ኖሮ እዚያ ላይ በነብዩም እንዲያምኑ ተነግሯቸው ነበር፣ ያምኑ ነበር። ክደዋል በሱም ማለት ነው። መረጃችን ምንድነው? ምሳሌ ነሳራዎች በነብዩም ክደዋል፣ በሙሳም ክደዋል፣ በሁሉም ነብያቶች ክደዋል የምንለው፣ አይሁዶችም እንደዚሁ በሁሉም ነብያቶች ክደዋል፣ ሩሱሎች ክደዋል የምንለው መረጃችን የቁርአን አንቀጽ ነው። لقوله تعالى አላህ እንዲህ ብሏል፣ كذبت አስተባበለች ዋሸች አለ አላህ። قوم نوح የኑህ ህዝቦች ዋሹ አስተባበሉ። المرسلين ሙርሰሎች ሩሱሎች በአጠቃላይ አስተባበሉ ይላል። ተመልከቱ። ግን የመጀመሪያው ሩሱል ማን ነው? ተመልከቱ። የቁርአን አንቀጽ በደንብ ይገባችሁ ከፈለጋችሁ ይሄን ተመልከቱ። የመጀመሪያው ሩሱል ማን ነው? ኑህ ነው። ከኑህ በፊት ምንም ሩሱል አልተላከም። ማለት ነብይ ሳይሆን ሩሱል፣ ረሱልና ነብይ ይለያያሉ። የመጀመሪያው ሩሱል ማን ነው? ኑህ ነው። የኑህ ህዝቦች በማን አስተባበሉ? ያስተባበሉት በማን ነው? በኑህ ነው እንጂ ከዚያ በኋላ ሩሱሎች ከዚያ በኋላ የመጡት ሙሳ፣ ዒሳ፣ ኢብራሂም ሁሉም ነብዩ ሰለላሁ ዐለይሂ ወሰለም ከዚያ በኋላ የመጡት ገና አልደረሱባቸው። ግን በኑህ ብቻ ስለካዱ በሱ መካድ በሁሉም መካድ ስለሆነ አላህ ምን አለ? ከዘበት አስተባበለች አለ። ቀውሙ ኑህ አልሙርሰሊን በሁሉም ሙርሰሎች አስተባበሉ አለ። የኑህ ህዝቦች በነብዩ ሰለላሁ ዐለይሂ ወሰለም አስተባብሏል እንላለን። ለምን? ገና እኮ ነብዩም አልደረሱባቸውም እኮ ገና በኋላ ነብዩ ሰለላሁ ዐለይሂ ወሰለም የመጡት በኑህ ስላስተባበሉ ማለት ነው። በኑህ ስላስተባበሉ በአንድ ሩሱል ማስተባበል በሁሉም ሩሱሎች እንደማስተባበል ነው። በነብዩ አለይሂ ሰላም ረሱልነት አልቀበልም ማለት በዒሳም አላመነም፣ በሙሳም አላመነም፣ በሁሉም ነብያቶች አላመነም፣ ሩሱሎች አላመነም፣ ክዷል ማለት ነው። በከፊሉ አምኜ በከፊሉ የሚባል ነገር የለም። ካመነ በሁሉም ነው ሊያምን የሚገባው። ስለዚህ አላህ የኑህ ህዝቦች እነዛ ያስተባበሉት ማለት ነው፣ ያስተባበሉት ኑህን ብቻ ነበረ። የመጀመሪያ ሩሱል የሆነው ኑህን ብቻ ነበር። ግን ከዚያ በኋላ ራሱ በኑህ መካዳቸው ከዚያ በኋላ በሚመጡት ሩሱሎች በአጠቃላይ ሙርሰሊን ማለት ጀምዕ ረሱል ማለት ነው፣ በሁሉም እንዳስተባበሉ አድርጎ ገለጸ። ምክንያቱም በአንድ ነብይ ማስተባበል፣ በአንድ ሩሱል ማስተባበል በሁሉም ሩሱሎችና ነብዮች ማስተባበልና መካድ ስለሆነ ማለት ነው። ስለዚህ አይሁዶች በሙሳ አላመኑም እንላለን በነብዩ እስካላመኑ ድረስ። ክርስቲያኖች በዒሳ አላመኑም፣ ዒሳ ነብይ ነው አላሉም እንላለን። ለምን? በዒሳ እውነት ቢያምኑ ኖሮ በነብዩ ያምኑ ነው፣ በነብዩ ስለካዱ። በአንዱ ነብይ በአንዱ ሩሱል ማስተባበል በሁሉም ማስተባበል ስለሆነ ፈጀዐለሁም አላህ በዚህ ቁርአን አንቀጽ አደረጋቸው የኑህ ህዝቦች ማለት ነው። የኑህ ህዝቦች አላህ በዚህ ቁርአን አንቀጽ ፈጀዐለሁም አደረጋቸው ሙከዚቢን አስተባባይ አደረጋቸው። لجميع الرسل ሁሉም መልእክተኞችን አስተባባይ ብሎ ገለጻቸው። مع أنه ከመሆኑ ጋር لم يسبق ያልቀደመ ከመሆኑ ጋር نوحا ኑህን ማለት ረሱሉን የትኛውም ረሱል ያልቀደመ ከመሆኑ ጋር የመጀመሪያ ረሱል እሱ ነው። ማንም ረሱል አልቀደመም። የመጀመሪያ ረሱል እሱ ነው። ስለዚህ ያስተባበሉት ኑህን ብቻ ነው ማለት ነው ከረሱሎች። ግን አላህ ምን አደረጋቸው? ሁሉም ሩሱሎች እንዳስተባበሉ ሙርሰሊን ብሎ በብዛት ሁሉም ሩሱሎች አስተባበሉ አለ፣ አስተባበሉ አለ። ምክንያቱም አንድ ረሱል ማስተባበል ሁሉም እንደማስተባበል ስለሚቆጠር ፈጀዐለሁም አላህ አደረጋቸው በዚህ ቁርአን አንቀጽ ሙከዚቢን አስተባባይ ብሎ ገለጻቸው። አስተባባይ አደረጋቸው لجميع الرسل ሁሉም መልእክተኞች ማለት ነው። ሁሉም አለይኩም ሰላም ወበረካቱ። مع أنه ከመሆኑ ጋር لم يسبق ያልቀደመ ከመሆኑ ጋር نوحا ኑህን ማለት ረሱል የትኛውም ረሱል ያልቀደመ ከመሆኑ የመጀመሪያው ረሱል እሱ ነው። ከዚያ በኋላ ረሱሎች የመጡት ግን በሁሉም በሱ ያስተባበሉ ህዝቦች በሁሉ ረሱሎች እንዳስተባበሉ አድርጎ አላህ ገለጸ ማለት ነው። وقال تعالى አላህ በሌላ የቁርአን አንቀጽ እንዲህ አለ፣ إن الذين እነዛ يكفرون የሚክዱ ማለት ነው። يكفرون የሚክዱ بالله በአላህ የሚክዱ ورسله እንዲሁም በመልእክተኛው عليه الصلاة والسلام የሚክዱ የሆኑ ከሃዲያን ويريدون ይፈልጋሉ أن يفرقوا ሊለያዩ بين الله በአላህና ورسله በመልእክተኛው መካከል ሊለያዩ ይፈልጋሉ ይላል። በአላህና በመልእክተኛው መካከል ሊለያዩ ምን ማለት ነው? በአላህ እናምናለን በረሱሎቹ ግን አናምንም የሚሉ ማለት ነው። በአላህ እናምናለን በመልእክተኞቹ ግን አናምንም ብለው በአላህና በመልእክተኛው መካከል መለየትን ይፈልጋሉ አለ። ወየቁሉነ ይላሉ ኑእሚኑ እናምናለን ይላሉ፣ ቢባዕድ በከፊል ሩሱሎች እናምናለን፣ በከፊል መልእክተኞች እናምናለን ይላሉ። ወነክፍሩ እንክዳለን ይላሉ፣ ቢባዕድ በከፊሉ ሩሱሎች ደግሞ እንክዳለን ይላሉ። ወዩሪዱነ ይፈልጋሉ አን የተኺዙ ሊይዙ ማለት ነው፣ መያዝን ይፈልጋሉ። በይነ ዛሊከ በዚህ መካከል በኢማንና በክህደት መካከል ሰቢላ መንገድን መያዝ ይፈልጋሉ አለ።
ነጃ የሚወጡበት መንገድ መያዝ ይፈልጋሉ። ምሳሌ ሰዎች አሁን ሶስት አይነት ሆኑ ማለት ነው። ከፊሎቹ በሩሱሎች ያስተባበሉ ናቸው። በሩሱሎች ሁሉ ያስተባበሉ ናቸው። ከፊሎቹ ደግሞ በከፊል ያኔ በሩሱሎችም ያመኑ ናቸው። ከፊሎቹ በሁሉም ሩሱሎች ያመኑ ናቸው፣ ሙእሚኖች ማለት ነው። ከፊሎቹ ደግሞ ከሃዲያን ደግሞ በሁሉም ሩሱሎች የካዱ አሉ። እነዚህ ደግሞ መጥተው በሁለቱም መካከል በከፊሉ እናምናለን፣ በከፊሉ እንክዳለን፣ በሁለቱም መካከል ለመሆን ማለት ነው። ሙናፊቆች ባህሪ ማለት ነው። አላህ ምን አለ? ወዩሪዱን ይፈልጋሉ፣ አን የተኺዙ መያዝን ይፈልጋሉ፣ በይነ ዛሊከ በሁለቱም መካከል በኢማንና በክህደት መካከል ሰቢላ መንገድን መያዝ ይፈልጋሉ አለ። ኡላኢከ እኒህ አካላቶች ሁሙል ካፊሩን ሐቃ ትክክለኛ እውነተኛ ከሃዲ ማለት እነዚህ ናቸው። ከሃዲ ናቸው። በከፊሉ ስላመኑ ሙእሚን ናቸው ሊባሉ አይችሉም። ማመን ካለባቸው በሁሉ ረሱሎች ይመኑ። ወኑእሚኑ ቢባዕድ በከፊሉ እናምናለን፣ ወነክፍሩ ቢባዕድ በከፊሉ እንክዳለን አለ። ግን በከፊሉ ማመናቸው አማኝ አላስባላቸውም። አላህ ኡላኢከ ሁሙል ካፊሩን ሐቃ በል እውነተኛ በቃ ምንም ትክክለኛ ከሃዲያን እነዚህ ናቸው አለ። ወአዕተድና አዘጋጅተናል፣ ሊልካፊሪነ ለከሃዲያን አዛብን ቅጣትን አዘጋጅተናል፣ ሙሂነን አዋራጅ የሆነ ቅጣትን አዘጋጅተናል ይላል። አዋራጅ የሆነ ቅጣትን ሙሂነን አዋራጅ የሆነ ቅጣትን አዘጋጅተናል ይላል። ወኑእሚኑ እናምናለን ቢአነሁ ላ ነብየ ነብይ እንደሌለ ባዕደ ሙሐመድን ረሱልላህ ሰለላሁ ዐለይሂ ወሰለም። ወኑእሚኑ እናምናለን ቢአነሁ ላ ነብይ ነብይ እንደሌለ ባዕደ ሙሐመድን ረሱልላህ ሰለላሁ ዐለይሂ ወሰለም ከአላህ ረሱል መልእክተኛ ከሆኑት ከነቢይ ዓለይሂ ሰላቱ ወሰላም በኋላ ነብይ የሚባል እንደሌለ እናምናለን። ኻተመ ነቢይን ነቢይ ዓለይሂ ሰላቱ ወሰላም በቁርአኑ አላህ እንደተናገራቸው ማ ካነ ሙሐመዱን አባ አሐድ ሚን ሪጃሊኩም ወላኪን ረሱለላህ ወኻተመ ነቢይን የነቢያቶች መደምደሚያ ናቸው። የነቢይ መደምደሚያ ናቸው ማለት የረሱሉም መደምደሚያ ናቸው። ወኑእሚኑ ቢአነሁ ላ ነቢይ ነቢይ እንደሌለ እናምናለን ባዕደ ሙሐመድን ረሱል ሰለላሁ ዐለይሂ ወሰለም ከመልእክተኛ በኋላ። ወመን ኢደዓ የሞገተ አንቡዋ ነብይነትን የሞገተ ባዕደሁ ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ነቢይ አለ ብሎ ነቢይ ነኝ ብሎ የሞገተ ወመን ኢደዓ የሞገተ አንቡዋ ነብይነትን ማለት ነው ነብይ ነኝ ብሎ የሞገተ ባዕደሁ አይ ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ነብይ ነኝ ብሎ የሞገተ አው ወይም ደግሞ ሰደቀ እውነት ነው ብሎ እውነት ያለ ያረጋገጠ መን ኢደዓሃ ነብይነትን የሞገተን አካል እውነቱ ነው ያለ ማለት ነው። አው ሰደቀ እውነቱ ነው ያለ ያረጋገጠ ማለት እውነት ያለ እውነት ነው ያለ መን ኢደዓሃ ነብይ ነኝ ብሎ ያመነን ይሆን አካል እኔ ነብይ ነኝ ባይልም ሌላ አካል ነብይ ነኝ ብሎ ሲል ሰደቀ ያለ ማለት እውነት ነው ያለ ሁለቱም ፈሁም ፈሁወ ካፊር ይህ አካል ከሃዲ ነው። ሁለቱም ማለት ነው። እኔ ነብይ ነኝ ያለውም ከሃዲ ነው። ወከዛሊከ እኔ ነብይ ነኝ የሚለውም አካል አዎ እውነቱ ነው ነብይ ነው ያለም ሁለቱም ከሃዲያን ናቸው። ሊአነሁ ምክንያቱም ይህ አካል ሁለቱም ማለት ነው ሙከዚቡን አስተባባይ ነው ሊልኪታብ ቁርአን እያስተባበለ ነው። አላህ ወኻተመ ነቢይን እያለ ነው። የነብያቶች መደምደሚያ እያለ ነው። እሱ አይ አይደለም እያለ ነው። ቁርአን እያስተባበለ ነው። ወሱና የነብይ ዓለይሂ ሰላቱ ወሰላም ሐዲስንም እያስተባበለ ነው። ነብይ ዓለይሂ ሰላም ሐዲሳቸው ላ ነብይ በዕዲ ከኔ በኋላ ምንም ነብይ የለም ስላሉ ማለት ነው። ወኢጅማዕ المسلሚን የሙስሊሞች ስምምነት ሙስሊሞች በአጠቃላይ ተስማምተዋል ከነብዩ በኋላ ነብይ እንደሌለ። ስለዚህ ኢጅማዕንም የሙስሊሞችም ስምምነት ወከዛሊከ ነብይ ሰለላሁ ዐለይሂ ወሰለም ሐዲስም እንዲሁም ቁርአንም እያስተባበለ ስለሆነ ይህ አካል ከሃዲ ነው ብለን እናምናለን ይላሉ። نكتفي بهذا القدر وصلى الله على نبينا محمد وعلى آله وأصحابه أجمعين.